ምዕራፍ 10። ስለ ራሳችሁ ብቻ ከመጨነቅ ነፃ መውጣት። አሁንም ሰዎች አንተን እንዴት እንደሚፈርጁ ስለ አንተም ስለሚኖራቸው ሐሳብ ወይንም አስተያየት የሚያሳስብህ ከሆነና በማንኛውም መልኩ ቢሆን ሰዎች ያንተን መልካምነት እንዲረዱ የምታደርጋቸው ጥረቶችን የምታደርግ ሰው ልትሆን ትችል ይሆናል። ነገር ግን አንተ በዚህ መልኩ ስለ ራስህ ብቻ የምታስብ እስከሆነ ድረስ የላቀም የመንፈሳዊነት ደረጃን ማግኘት የሚያስችልህን የመንፈስ መለቀቅን ወይም መፈታትን ለማግኘት አስቸጋሪ ሁኔታን በራስህ ላይ እየፈጠርክ እንደሆነ ልብ ልትል ይገባሃል። አንዳንድ ጊዜ ሰዎች አያመሰግኑህም ወይም ሌሎችን አብልጠው ሲያመሰግኑ ልታይ ትችላለህ። እንዲህ ባሉ ሁኔታዎች ላይ ታዲያ ዲያብሎስ የከንቱ ክብር ለጊዜውም ቢሆን ስላልሰጠህ እና አንተን አትኩሮ ስላልተፈታተነ ከመደሰት ይልቅ ራስህን ለማደናቀፍ ስትፈልግ ትታያለህ። ማለትም እንደ እግዚአብሔር ልጅነትህ ለክብርህ በማይመጥን መልኩ ሰዎች አንተን እንዲያመሰግኑ ስትለምን ይታያል። ማለትም ስለ ራስህ ለሰዎች ማውራትህን ትቀጥላለህ። ውድ ወንድሜ ሆይ፣ ይህን ጉዳይም ከዚህ በፊት በተጠቀምንበት ግልጽነት ልንወያይበት አይገባምን? አንደኛ፣ ለምንድን ነው ታዲያ ስለ ራስህ ለሌሎች ሰዎች የምታወራው? እንዲያደንቁ ትፈልጋለህን? እስቲ በቅንነት መልስልኝ። አንተ በልብህ ራስህን ታደንቃለህን? ደግሞስ በአንተ ውስጥ ብዙ ጉድለቶች እንዳሉብህ ምንም ጥርጥር የለውም። አንተንም ቢሆን የሚያስጨንቅ ነገር ነው አይደል? ታዲያ ነገሩ እንዲህ ሆኖ ሳለ ለምንድን ነው አንተ ራስህን የማታምንበት ስብዕናን እንዲያከብሩት እና እንዲያወድሱ ለምን ትፈልጋለህ? በውኑ ይሄ አንተው ራስህ ጠንቅቀህ የምታውቀው አንተነትህ ውዳሴም ሆነ ክብር ይገባዋልን? ሁለተኛ፣ ስለ ራስህ የመናገር መርህን ተስማምተንበት ካጸደቅነው ዘንዳ ደግሞ ይህን ልጠይቅህ እስቲ። ስለ ራስህ እውነተኛውን ምስል ለሰዎች ትሰጣለህን? ወይንስ በሰዎች ዘንድ ተወዳጅነትን የሚያሰጡህን ብሩህ ነገሮችን ብቻ በመጥቀስ አንተን እንዲጠሉ የሚያደርጋቸው አሳፋሪና ጸያፍ ነገሮችን ለሰዎች ከመናገር ትቆጠባለህ? ወዳጄ ሆይ፣ እነዚህ ለሰዎች የገለጽካቸው ግማሽ እውነታዎች ሙሉ እውነታዎች እንዳልሆኑ አታውቅምን? ስለ ራስህ የምትናገረው ነገር ተንኮልንና ውሸትን አያጠቃልልምን? ራስህን የገለጽክበት ጉድለት ያለበት ሁኔታስ ሰዎች በአንድ ወገን ብቻ እንዲረዱህ ማቅረብህን እና እነዚህን ለሰዎች ያልገለጽካቸው ጉድለቶችህንስ አንተም ሆንክ እግዚአብሔር አምላክ እንደሚያውቃቸው ታውቅ አይደል እንዴ? ዝም ብለህ ስለ በጎነትህ ብቻ ማውራትህ በሰማይ ቤት የሚያበረክትልህን የዘላለም ሕይወት ሽልማትን እንደሚያሳጣህ ታውቃለህ። በእርግጥም ደግሞ ኢየሱስ በተራራው ላይ የሰበከው ስብከትን ስታነብ ጌታ ይህንን አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሠራውን ግራህ አትወቅ፣ በስውር የሚያይ አባትም በግልጥ ይከፍልልሃል ማቴዎስ 6 ከቁጥር 3 እስከ 4 ሲል ለምን እንደተናገረ ሊገባህ ይገባል። የተወደድክ ወንድሜ ሆይ፣ በእውነት ከልቤ ያዝንልሃለሁ። ምክንያቱም ለተወሰነ በጎነት ብዙ ስለተጋህና በችኮላ ቅጽበት ጊዜ ላይም የተረገመው ራስን የማጽደቅ ሰዋዊ ማንነትህ ጎልቶ በሚወጣበት ጊዜ ላይ ዲያብሎስ መጥቶ ሙሉ ጥረትህን ሁሉ ይዘርፈዋል። ሰዎች አንተን በበጎ መልኩ እንዲያዩ ብለህ ያፈሰስከው ጉልበትህም በከንቱ ይባክናል። ስለ ራስህ ስታወራ በምመለከትህ ጊዜ አንተን አንድ ተክልን እንደተከለ ሰው እቆጥርልሃለሁ። እግዚአብሔር ለተከልከው ተክል ፍሬውን ሲሰጥ ፍሬውን ከመልቀምና ከመደሰት ይልቅ በእሳት እንደሚቃጠል ሰው ወይም ደግሞ ሰይጣን እንዲያጭድልህ እንዲፈቅድለት አይነት ሞኝ ሰው ነው የማስብህ። ወዳጄ ሆይ፣ ስለ ራስህ የመናገር ፍላጎት በተሰማህ ጊዜ በጆሮ ውስጥ ሊሰማ የሚገባውን ይህን መለኮታዊ ቃል አድምጥ። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኵራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። ማቴዎስ 6 ቁጥር 2። ሌላውን ስለ ራስህ የማውራት ጉዳቱን ደግሞ በሚከተለው ታሪክ ውስጥ በግልጽ መመልከት እንችላለን። በአንድ ወቅት ስለምወደውና ስለማከብረው የተባረከ ሰው በጉጉትና በአድናቆት እያወራው ነበር። ነገር ግን ከመንፈሳዊ አባቶቼ አንዱ እንዲህ አለኝ፣ እባክህ ይህን ወሬህን አቁም። ምክንያቱም አንተ ለዚህ ሰው ባለ አድናቆት የተነሳ የሰይጣን መልእክት ይህንን ሰው ለመውጋት በዙሪያው እንዲሰበሰብ ታደርጋለህ። ስለሆነም ይህ ሰው ተረጋግቶ በመንፈሳዊ ግልጋሎት ትጋት እንዲደክም ተወው። በዚህ ላይ ደግሞ እርሱ ገና ጀማሪ ነውና የብዙዎች ጸሎት ያስፈልገዋል ብለው ስለገሰጹኝ በዚህ ሰው ላይ ስህተት እንደሰራው በደንብ ተሰምቶኝ ስለ ሰውየው ማውራቴን አቆምኩኝ። አንድ ሰው መልካም ነገር እየሰራ የመሆኑን ነገር ሲሰሙ በፍጹም እንዲሆን የሚፈቅዱት ነገር ሊሆን አይችልም። ስለዚህ እግዚአብሔር በአንተ በኩል ታላቅ ነገርን ቢያደርግልህ በአንተና በእግዚአብሔር መካከል ምስጢር ሆኖ እንዲቆይ ይሁን። ሰይጣን እንዳይቀናባችሁና እንዳይወጋችሁ ስለተደረገላችሁ ጥሩ ነገሮች አትናገሩ። ምክንያቱም ነገሩ ገና እንደተናገራችሁ በነገሩ የምታገኙትን ሽልማትን ማጣት ብቻ ሳይሆን ውጤቱ በውል በማይታወቅ ከባድ ጦርነት ውስጥም ትገባለህ። ስለ ራሱ የሚናገር ሰው ላይ የሚመጡ ጎጂ ውጤቶችንም በጥቂቱም ቢሆን ለማየት ሞክረናል። ታዲያ አንድ ሰው ስለ ራሱ በጎ ነገሮችን ብቻ በመናገሩ የሚያገኘውን ጥቅም ልትነግረኝ ትችላለህ? እርግጥ አንድ ሰው የሌሎችን አድናቆት ማግኘቱ ከኃጢአት ስሜት ውጪ ምንም ጥቅም የለውም። እንደውም ይሄ ነገር መፈወስ ያለበት ዋነኛው ኃጢአት ነው። ነገር ግን በዚህ ነገር ዙሪያ ልትገነዘበው የሚገባ እውነተኛ ጥቅምን ልነግርህ ይገባል። ይህ ነገር ትኩረት እንዲኖርህ እፈልጋለሁኝ። ማለትም ስለ ራስህ ለሌሎች ሰዎች የመናገሩ ፍላጎት በአንተ ላይ ቢጸናብህና ይህንን ስሜትህን መቋቋም የማትችል ከሆነ ግን ስለ ድካምህና ስለ ጉድለትህ ለሌሎች ሰዎች ንገራቸው። በኃጢአት የወደቅህ ፍጹም ኃጢአተኛ እንደሆንክና የእግዚአብሔር እርዳታ ባይኖርህ ኖሮ እንደ ሶዶምና ጎሞራ ሰዎች እንደምትሆን ጭምር ንገራቸው። እግዚአብሔርም ይምርህ ዘንድ እንዲጸልዩልህ አጥብቀህ ጠይቃቸው። ሌላኛው በእውነት ልነግርህ የምፈልገው ነገር ቢኖር ደግሞ ሰዎች ስለ ራሱ ብዙ የሚናገር ሰውን እንደሚጸየፉ ነው። ይህንን ስለ ራሱ ብዙ የሚናገረውን ሰውንም ትምክተኛ ይሉታል። እንደዚህ ያለው ሰውም በምድርም ሆነ በሰማይ አንዳችም አያተርፍም። በመጨረሻም ለማስታወስ የምፈልገው ራስ ወዳድነት ጋር የሚዋጉህ ስራዎች በአንተ ጥረት ብቻ የሚመጡ እንዳይደሉ ሲሆን፣ እንዲህ አይነት ስራዎችን ለመስራት የሚረዱህም በዙሪያ የሚገኙ ሁኔታዎች ጭምር በዚህ ጉዳይ ላይ ሌሎች የሚጫወቱት ሚና እንዳለና በእግዚአብሔር የተሰጠ ችሎታዎችህንም በመጠቀም ራስ ወዳድነትህን ለማስወገድ እንደሚረዱ እንድትገነዘብ ጭምር ነው። ስለዚህም በአንተ ላይ እየሠራ ያለውን የእግዚአብሔርን ሥራ እየረሳህ ይህን ሁሉ ነገር የራስህ እንደሆነ ብትናገር መውደቅህ አይቀርም። የምወድህ ወንድሜ ሆይ፣ በቅንነቴ እንዳናደድኩ ተሰምቶኛል። ልክ ነው አይደል? እንግዲህ ይህ የእኔ ድካም ነውና ይቅር በለኝ። ሁልጊዜም ቢሆን ጸልይልኝ።